ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናችን ጀመረ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና የስፖርት መረጃዎችን ይዘናል። አብራችሁን ዝለቁ። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። በኢትዮጵያ ሶማሌ ክልል በአራት ዞኖች የ2010 ሩብ ዓመት የስራ አፈጻጸም ግምገማ በመካሄድ ላይ መሆኑ ተገለጸ። ግምገማውም ለሚቀጥሉት 10 ቀናት እንደሚቀጥል ተነግሯል። መስፍን ሰለሞን ዝርዝር አለው።
በኢትዮጵያ ሶማሌ ክልል በጀረር ዞን ደጋሀቡር ከተማ ላይ የሁለተኛው ሩብ ዓመት የስራ አፈጻጸም ግምገማ በመካሄድ ላይ መሆኑ ተገልጿል። የጀረር ዞን መስተዳደር ኃላፊ አቶ አብዲ አሊ መታን በደጋሀቡር በተካሄደው ስብሰባ መክፈቻ ላይ እንደተናገሩት የ2010 እቅድ አፈጻጸም ላይ ከፍተኛ ትኩረት በመሰጠቱ ግምገማው እየተካሄደ መሆኑን ተናግረዋል። በስብሰባው የጀረር ዞን መስተዳደር ሁለተኛ የሩብ ዓመት የስራ አፈጻጸም ሪፖርት ቀርቧል። የደጋሀቡር ከተማ ከንቲባ አቶ መሐመድ ሐሰን ሱፊ የከተማ ልማትና ጽዳት ላይ ትኩረት በመስጠት እንደሚሰራ ተናግረዋል። በሸበሌ ዞን በተካሄደው የመስተዳደሩ የሁለተኛ ሩብ ዓመት የስራ አፈጻጸም ግምገማ የሁለተኛ ሩብ ዓመት የስራ አፈጻጸም ሪፖርትን በማዳመጥ በሩብ ዓመቱ የተከናወኑ ስራዎችን ገምግሟል። በሌላ በኩል የአፍዴር ዞን መስተዳደር በሀርገሌ ከተማ ባደረገው የሁለተኛ ሩብ ዓመት የስራ አፈጻጸም ግምገማ ላይ የዞኑ መስተዳደር አቶ ፈርሃን አብዲ ማጅን ባለፉት 6 ወራት በዞኑ የተከናወኑ ስራዎችን በመገምገም በአፈጻጸም ድክመት የታየባቸውን ደግሞ በማሻሻል የክልሉ መንግስት ከድህነት ለመላቀቅ እያደረገ ያለውን ጥረት የበኩላቸውን አስተዋጽኦ እንዲያደርጉ ጠይቀዋል። በሌላ በኩል በሽንሌ ዞን በሲቲ ከተማ ላይ በተካሄደው የ2010 ሁለተኛ ሩብ ዓመት የስራ አፈጻጸም ግምገማ ላይ የዞኑ መስተዳደር አቶ መዶቤ ኢብራሂም በዞኑ እየተከናወኑ ባሉ የ2010 እቅድ አፈጻጸምን በመገምገም በቀጣይ ከፍ ለማድረግ ጥረት እንደሚደረግ ተናግረዋል።
በአሜሪካ ሚኒያፖሊስ ሚኒሶታ የሚገኙ ትውልደ የኢትዮጵያ ሶማሌ የገቦያ ጎሳዎች የክልሉን ልማትና በቅርቡ የተካሄደውን ትልቅ የጋራ የምክክር ስብሰባ በመደገፍ ስብሰባ አካሂደዋል። ይህንን አስመልክቶ ዘሪሁን አድማሱ ተጨማሪ አለው።
በአሜሪካ ሚኒያፖሊስ ሚኒሶታ ሲቲ ውስጥ የሚገኙ ትውልደ ኢትዮጵያ ሶማሌ ጎበያ ጎሳ ዲያስፖራዎች ሰፊ የድጋፍ ስብሰባ አድርገዋል። ምክንያቱ ደግሞ የኢትዮጵያ ሶማሌ ክልል መንግስት በተለያዩ ጊዜያት በጅግጅጋ ከተማና በቅርቡ ደግሞ በራሶ ወረዳ ላይ ያካሄዳቸውን ሁሉንም ጎሳዎች ያካተተ ትልቅ የምክክር ስብሰባን አስመልክቶ ሲሆን፣ በእነዚህ በተለያዩ ስብሰባዎች ከኢትዮጵያ ሶማሌ ጎሳዎች አንዱ የሆነው የጎበያ ጎሳ ላይ በዘመናት ቅብብሎች እየተንከባለለ የመጣውና የተለጠፈባቸውን በሌሎች ጎሳዎች የተለየ አመለካከት፣ የተሳሳተ እይታና መጥፎ ስያሜ ከስሩ መንግሎ በማጥፋት የተሻለ ጥሩ አመለካከትና ግንዛቤን የመፍጠር ስራ የመስራት ሂደቶች ነበሩ። እናም በዚህ የሚኒሶታ የድጋፍ ስብሰባ ላይ የኢትዮጵያ ሶማሌ ክልል መንግስት ትራንስፖርት ንግድና ኢንዱስትሪ ቢሮ ኃላፊ አቶ ከደር አብዲና የኢትዮጵያ ሶማሌ ክልል መንግስት የእንስሳት እርባታና ከፊል እርሻ ምርምር ተቋም ዳይሬክተር አቶ ጉሌድ አው አሊ ተገኝተዋል። የድጋፍ ስብሰባውን በንግግር የከፈቱት የኢትዮጵያ ሶማሌ ክልል መንግስት ትራንስፖርት ንግድና ኢንዱስትሪ ቢሮ ኃላፊ አቶ ከደር አብዲ ሲናገሩ፣ ይህ ቀን በየትኛውም የዓለም አህጉራት ያሉ የኢትዮጵያ ሶማሌ ተወላጆች እንደ ታላቅ የምስራች ሊቆጠር የሚችል ነው። የኢትዮጵያ ሶማሌ ክልል መንግስት እንዲህ አይነቱን ከጥንት የተዋረሰ እውነተኛ መሰረት የሌለውን መጥፎ የስም ጥላሸት፣ ከኢትዮጵያ ሶማሌ ባህል የማይስማማ አጉል ልማድና የንቀት እይታዎች ላይ በመዝመትና በማስወገድ በር ከፋች ሊሆን ችሏል በማለት ገልጸው፣ አክለውም ዛሬ በኢትዮጵያ ሶማሌ ክልል መንግስት ባሳለፋቸው ቅርብ 8 ዓመታት በእርሻ፣ በጤና፣ በትምህርት እንዲሁም በሰላምና ጸጥታን በማስፈን አንስቶ እስከ መልካም አስተዳደር ላይ የተከናወኑትን ከፍተኛ ለውጦች አብራርተውላቸዋል። በሌላ በኩል የተከበሩ ሚኒሶታ የኢትዮጵያ ሶማሌ የጎበያ ጎሳ ማህበረሰብ ዲያስፖራ ተወካዮች በበኩላቸው በዚህ ታሪካዊ የመጥፎ ስምን ከስሩ የማጥፋት ዘመቻ እስከዛሬ በየትኛውም ዓለም ባሉ ሶማሊያውያን ያልተሞከረና ዛሬ ግን የኢትዮጵያ ሶማሌ ክልል መንግስት ይህን ማድረግ መቻሉ በታሪክ መዝገብ ላይ ስሙን በወርቅ ብዕር መጻፍ አስችሎታል ካሉ በኋላ ቀጠሉ። እናም የኢትዮጵያ ሶማሌ ክልል መንግስት እያካሄደ ያለውን ፈጣን ልማት እድገት እንደሚደግፉና በማንኛውም መንገድ ከጎናቸው እንደሚቆሙ አበክረው ገልጸዋል። በመጨረሻ በድጋፍ ስብሰባው የተሳተፉ የኢትዮጵያ ሶማሌ ጎበያ ጎሳ ዲያስፖራ ተወላጆች፣ ወጣት፣ አዛውንትና የተለያዩ ምሁራን በባንዲራ በደመቀው አዳራሽ ውስጥ በክልሉ የህዝብ መዝሙር ዜማ ታጅበው የተጀመረውን ፈጣን እድገት ጉዞ ላይ በመሳፈር መካከለኛ ገቢ ካላቸው ሀገራት ተርታ የመሰለፉን ራዕይ መጋራታቸውን ሲያስተጋቡ ተደምጠዋል።
ለ10 ቀናት የሚቆይ የሰልጣኝ መምህራንን የአገልግሎት አቅምን የሚያጠናክር ስልጠና በጅጅጋ ከተማ በዶክተር አብዱል መጂድ ሁሴን የመምህራን ማሰልጠኛ ኮሌጅ መሰጠት ጀምሯል። ይህንን አስመልክቶ አብይ ግርማ ተከታትሎታል።
በዶክተር አብዱል መጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ስር ላሉ መምህራን መሰጠት የጀመረው የመምህራን ስልጠና ለተከታታይ 10 ቀናት የሚቆይ ሲሆን የስልጠናው ተሳታፊዎች ለሰልጣኝ መምህራንና ለሌሎች ለኮሌጁ ተገልጋዮች ቀልጣፋ አገልግሎት እንዲሰጡ የሚያስችል መሆኑን ነው የኮሌጁ ምክትል ዲን አቶ ኤልያስ አቢብ የገለጹት።
አንድ አምስት ፓኬጆች አላቸው። አንደኛው ስለ BSc ፕሮግራም ናቸው። ሁለተኛው ስለ ልማት ሰራዊት ናቸው። ሶስተኛው ስለ መልካም አስተዳደር ናቸው። አራተኛው citizen charter ናቸው። አምስተኛው ደግሞ ስለ ሰራተኞች ዲስፕሊን ናቸው። ይህንን ስልጠና ደግሞ የምናካሄደው አንድ 10 ቀን ነው የምናካሄደው። ይሄንን ስልጠና የምናካሄደው
ለ10 ተከታታይ ቀናት በሚቆየው አገልግሎት ተኮር የኮሌጁ የመምህራን ስልጠና ሰልጣኞች በመልካም አስተዳደር፣ በልማት ሰራዊት ግንባታ፣ በሰራተኞች ደንቦችና አስተዳደር፣ በስነ ምግባርና የሰራተኞች አገልግሎት የምዘና ስርዓት ያላቸውን ክህሎት የሚያሳድግ እንደሆነ ነው በስልጠናው ተሳታፊ የሆኑ ሰልጣኝ መምህራን የገለጹልን።
የዛሬው ስልጠና reform tools ነው። ከ BSC ጋር የተያያዘ ነገር ነው እና እነዚህ የዛሬ ስልጠና ዓላማ አምስት ፓኬጆች አሉት። ከአምስቱ ፓኬጆች የመጀመሪያው BSC ነው። BSC ስንል ደግሞ ይሄ balance scoring card ነው። አንድ ተገልጋይ እኛ ጋር መጥቶ በምን ያህል ደቂቃ አገልግሎቱን ያገኛል የሚለው ምዝገባም ሊሆን ይችላል፣ ውጤት ማየትም ሊሆን ይችላል። ሌሎች አገልግሎቶችንም በተመለከተ በምን ያህል ደቂቃ እነዚህን service ኦች ወይም አገልግሎቶች አግኝቶ ይመለሳል የሚለውን የሚመለከት ይሆናል። ሁለተኛው ደግሞ የመልካም አስተዳደር፣ በኮሌጃችን መልካም አስተዳደር አለ ወይ የሚለውን እነዚህን ነገሮች ተገልጋዮቹ እንዲያውቁ፣ መልካም አስተዳደር ከሌለ ደግሞ የትኛው አካባቢ ነው መልካም አስተዳደር የሌለው እና ምን ተደርጎ ይስተካከል ለሚለው ጥሩ ግንዛቤ ያስጨብጣል።
ሰራተኛው በኮሌጅ ውስጥ ያለው ሰራተኛ ዲሲፕሊኖችን እንዲሁም ደግሞ BSC እነሱንም ወስደናል። እነዚህን በአጠቃላይ ወስደናል ስልጠናው ላይ። Okay፣ የወሰድናቸው ስልጠና ጠቀሜታው አንደኛ የነበሩ ክፍተቶችን ለመሙላት ይጠቅመናል። ያም ማለት ምንድነው? አሁን ለምሳሌ ተማሪዎች ከተለያየ ወረዳ ነው ወደ ኮሌጁ ተመድበው የሚመጡት። በዚህ ጊዜ የሚኖሩ ክፍተቶች አሉ። በ registrar፣ በ administration አካባቢ የ time ክፍተቶች ሊኖሩ ይችላሉ። ተማሪው ከዛ ድረስ መጥቶ ትንሽ የ register በሚያደርግበት ጊዜ time gap ሊኖር ይችላል። እነዛን time gap ኦች እንዴት ነው የምንሞላው፣ እንዴትስ ነው ተማሪዎቹን የምናስተናግዳቸው የሚለውን ስልጠና ከስልጠናው ላይ ጥሩ ጠቀሜታ አግኝተንበታል።
ዶክተር አብዱልመጂድ የመምህራን ማሰልጠኛ ኮሌጅ የመምህራን ማሰልጠኛ ተቋም ሆኖ በ10 ሲደመር 1 ከ1991 ዓ.ም ጀምሮ ባሉት በርካታ ዓመታት የተለያዩ የብቃት ማሻሻያዎችን ሲያደርግ ቆይቷል። የመምህራን ማሰልጠኛ ኮሌጁ ለአሰልጣኝ መምህራን እያካሄደ ያለው የአገልግሎት ብቃት፣ ፍጥነትና ተደራሽ ስልጠና የኮሌጁን የአገልግሎት አቅም እንደሚያሳድገው ነው የኮሌጁ ምክትል ዲን አቶ ኤልያስ አቢብና ሰልጣኞቹ የሚገልጹት።
ተግባራዊ የተደረገው ፕሮግራሞች ነበሩ በኮሌጃችን። ለምሳሌ BBR ፕሮግራም ነበረ፣ ተግባራዊ ተደርገው ነበረ። እሱ ደግሞ አገልግሎት ለማሻሻል ፕሮግራም የተዘጋጀ እንትን ነበረ፣ የሪፎርም አካል ነው። አሁን ደግሞ የምናካሄደው ሌሎቹም ይሄንን እንዲጠናከርና ቀልጣፋ አገልግሎት ለደንበኞቻችን ለመስጠት ነው ዛሬ ደግሞ የምናካሄደው።
ኮሌጅ case ስናይ ተማሪ ለ registration ይመጣል። ለ registration የሚጉላላበት ሁኔታ ሊኖር ይችላል። በፊት የተወሰኑ ደቂቃዎች ሊያጠፋ ይችላል። አሁን ግን እነዛ የሰዓት ብክነቶች አይኖሩም። እንደገና አገልግሎቱ ደግሞ በጣም የተቀላጠፈ ነው የሚሆነው።
ከክልሉ አንጻር ኮሌጁ ወደፊት ወደ ዩኒቨርሲቲ ኮሌጅነት የማደግ እንትን ይኖረዋል ማለት ነው። ወደ ዩኒቨርሲቲ ኮሌጅ የሚያድግበት ሁኔታ ሊፈጠር ይችላል። ከክልሉ ጋር አንድ ላይ ሆኖ በመስራት፣ ተቀናጅቶ በመስራት ኮሌጁና ክልሉ ኮሌጁን ወደ ዩኒቨርሲቲ ኮሌጅ የሚያድግበት ሁኔታ ይፈጠራል ብለን እናስባለን።
በመምህራን ማሰልጠኛ ተቋማትና በሌሎች አገልግሎት በሚሰጡ መሰል ተቋማት እንደዚህ አይነቱ የአገልግሎት አሰጣጥን መሰረት ያደረገ ተከታታይ ስልጠናዎች መመቻቸት እንዳለባቸውና ጠቀሜታቸውም የጎላ እንደሆነ ሰልጣኞቹ መልእክት አስተላልፈዋል። በ1991 ዓ.ም የተቋቋመው የዶክተር አብዱል መጂድ የመምህራን ማሰልጠኛ ኮሌጅ ከ1998 ዓ.ም ወዲህ በዲፕሎማ ደረጃ አሰልጥኖ ሲያስመርቅ የቆየ ሲሆን ከተቋቋመ ጀምሮ እስካሁን ከ20 ሺህ በላይ መምህራንን አሰልጥኖ ወደ ስራ አሰማርቷል። በአሁን ሰዓት በ14 የስልጠና ዘርፎች መምህራንን በማሰልጠን ላይ የሚገኘው ኮሌጁ 1960 ሰልጣኝ መምህራንን በስሩ እያሰለጠነ ይገኛል። የመምህራን ማሰልጠኛ ኮሌጁ ከያዛቸው የስልጠና ዘርፎች በተጨማሪ በሶማሌኛ ቋንቋና በልዩ ፍላጎት ትምህርት መምህራንን የሚያሰለጥን ሲሆን ስልጠናዎቹን በቀን፣ በማታና በክረምት መርሃ ግብሮች እንደሚያካሂድ ከኮሌጁ ያገኘነው መረጃ ይጠቁማል።
በሸበሌ ዞን የጎዴ ከተማ ጠቅላላ ሆስፒታል ለ1851 ሰዎች ነፃ የዓይን ሕክምና ቀዶ ጥገና መሰጠቱ ተገለጸ። ዘሪሁን አድማሱ ያዘጋጀውን እንደሚከተለው እናቀርበዋለን። በሸበሌ ዞን የጎዴ ከተማ ጠቅላላ ሆስፒታል ለ1851 የማህበረሰቡ ክፍሎች ነፃ የዓይን ሕክምና ቀዶ ጥገና ዘመቻ ተከናውኗል። የሸበሌ ዞን አስተዳደር ምክትል ቢሮ ኃላፊ አቶ ሀይር ቃሲም ስለ ነፃ የዓይን ሕክምና ዘመቻው እንዲህ ሲሉ አስረድተዋል።
Saad ogtihiinba, xukuumaddeennu iyo xisbigeennu waxay mar walba culays gaara siiyaan hadba baahida dhabta ee ka jirta shacabkeenna.
እንደሚታወቀው የክልላችን መንግስት ሁሌም በማህበረሰብ ውስጥ ቅድሚያ መደረግ በሚገባቸው ችግሮች አፋጣኝ ምላሽ ይሰጣል። ዛሬ በጎዴ ጠቅላላ ሆስፒታል እየተሰጡ ባለው የአይን እጥበትም ሆነ ቀዶ ሕክምና እድሜያቸው ጠና ባሉ አዛውንቶችና በሌሎችም የእድሜ ክልል ባሉት ላይ እጅግ የተሳካና የሚያስደስት ስራ መስራት ተችሏል።
የሕክምና አገልግሎቱን ያገኙት ታካሚዎች በበኩላቸው የተሰማቸውን ደስታ እንዲህ ሲሉ ነበር የገለጹት።
Indhala'aanta dhibaatadan ka soo marnay hal sano iyo ka badan baan indhala'een.
ከአንድ ዓመት በላይ ሆኖኛል ማየት ሳልችል ኖሬያለሁ። እናም ፈጣሪዬን ማመስገን እፈልጋለሁ። በመቀጠል ይህንን ትልቅ እድል እንድናገኝ ያመቻቸልንን የክልላችንን ፕሬዝዳንት ማመስገን እወዳለሁ።
Dhulkii baan aragnaa, cirkii baan aragnaa, dadkii baan aragnaa. Dowladda iyo haddii Rabbi xugmay dhaqaalaha noo keenay baan mahad ku sheeganaynaa.
ራሳችንን ጉድጓድ ውስጥ ያልገባ ግን ደግሞ እየኖርን እንዳልኖርን አድርገን ነበር የምንቆጥረው። ይኸው አሁን ቀና ብለን ሰማዩን እናያለን፣ ምድሩን እናያለን፣ እንደኛው ሰብአዊ ፍጡርንም እያየን ነው። እናም ይህ እንዲሆን የፈቀደውን ፈጣሪንና ከጎናችን የቆመልንን የክልሉን መንግስት ምስጋና ይግባው እላለሁ።
ይህንን ነፃ የዓይን ሕክምና ዘመቻ የጀመረው ቡድን የጅጅጋ ዩኒቨርሲቲ ሪፈራል ሆስፒታል ሲሆን በቆላሃይ ዞን የሼኮሽ ከተማ የሕክምና ቡድኑ ጋር በጋራ በመሆን በቀጣይ ቡድኑ ወደ አፍዴር ዞን ራስ ወረዳ እንደሚሄድ ተገልጿል። ዜናዎቻችን ከኢትዮጵያ ሶማሌ ቴሌቪዥን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። ሩሲያ የአሜሪካን ምርጫን ኢላማ ልታደርግ እንደምትችል የሲአይኤ ኃላፊ ተናገሩ። ኃላፊው በምርጫው ሩሲያ ጣልቃ ትገባለች የሚል ስጋት ቢኖራቸውም ሀገራቸው ጥበቃዋን እንደምታጠናክር ተናግረዋል። ህይወት ካሳሁን ተጨማሪውን አዘጋጅተዋለች።
Failure at the most senior levels of our government, and one that I hope the recommendations this committee presents.
ሩሲያ የአሜሪካ ምርጫ ኢላማ ልታደርግ እንደምትችል የሲአይኤ ኃላፊ ተናገሩ። የሲአይኤ ዳይሬክተር ማይክ ፖምፒዮ በተያዘው የአውሮፓውያን ዓመት አጋማሽ ላይ የሚደረገውን የአሜሪካ ምርጫ ሩሲያ ዓላማ ልታደርግ ትችላለች የሚል ስጋት እንዳላቸውም ተናግረዋል። ሩሲያ በአሜሪካና በአውሮፓ ላይ የምትሰነዝረው ጥቃት እየቀነሰ አለመምጣቱንም ጠቁመዋል። ሲአይኤ ባለፈው ዓመት በተደረገው የአሜሪካ ፕሬዝዳንታዊ ምርጫ ሩሲያ ጣልቃ ገብታለች ብሎም ያምናል። በተጨማሪም ዳይሬክተሩ ሰሜን ኮሪያ በጥቂት ዓመታት ውስጥ አሜሪካ ላይ የሚሳይል ጥቃት የመሰንዘር አቅም ይኖራታል ብለው እንደሚያስቡ ስጋታቸውን ገልጸዋል። በሌላ በኩል ማይክ ፖምፒዮ ትራምፕ ለፕሬዝዳንትነት ብቁ ነኝ ብለው አያምኑም የሚለውን አስተያየት ውድቅ አድርገዋል። በያዙት ኃላፊነት አንድ ዓመት ያስቆጠሩት ፖምፒዮ ስራቸውን የሲአይኤ አቅም ማሳየት እንዲሁም የድርጅቱን ሸክም ማቅለል እንደሆነም ገልጸዋል።
ምንም እንኳን ሽብርተኝነትን በመዋጋት ረገድ ትብብር ቢኖራትም ፖምፒዮ ሩሲያን በቀዳሚነት የሚመለከቷት በአደገኝነቷ ነው። ሩሲያ በአውሮፓና አሜሪካ ላይ የምታደርገው ጥቃትም ይህ ነው በሚባል መልኩ እየቀነሰ እንዳልሆነም አስረድተዋል። በመጪው ምርጫ ሩሲያ ጣልቃ ትገባለች የሚል ስጋት ቢኖራቸውም ግን ምርጫው ነፃና ፍትሐዊ በማድረግ ሀገራቸው እርምጃቸውን እንደምትገታውም እምነታቸውን ገልጸዋል።
By announcing on July 5th that he wasn't going to indict a woman who had materially mishandled classified information.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኮንግረሱ ባደረጉት የመጀመሪያ የፕሬዝደንትነት ቆይታቸውና የአገሪቱን ሁኔታ የሚገልጸውን ንግግር ወቅቱ የአሜሪካ አዲሱ ጊዜ ነው በማለት አውጀዋል። ከዲሞክራቶች ጋር አብሮ ለመስራትም እጃቸውን መዘርጋታቸውን ተነግሯል። ሚኪያስ አህመድ ተጨማሪውን አዘጋጅቶታል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኮንግረስ ባደረጉት የመጀመሪያ የፕሬዝዳንትነት ቆይታቸውና የሀገሪቱ ሁኔታ የሚገልጸው ንግግር ወቅቱ የአሜሪካ አዲስ ጊዜ ነው በማለት አውጀዋል። ከዲሞክራቶች ጋር አብሮ ለመስራትም እጃቸውን መዘርጋታቸውን ተናግረዋል። የአሜሪካ ኢኮኖሚ እያደገ ቢሆንም የትራምፕ ተቀባይነት ግን እየቀነሰ ነው። ከአንድ ዓመት በፊት የመጀመሪያውን የፕሬዝዳንታዊ ንግግራቸውን ሲያደርጉ አስተዳደራቸው አስተማማኝ፣ ጠንካራና ኩሩ አሜሪካን እየገነባ እንደሆነ ተናግረው ነበር።
State of our union is strong because our people are strong.
በዚህኛው ንግግራቸው ደግሞ የአሜሪካ ሕልም ለመኖር ከዚህ የተሻለ ጊዜ የለም ሲሉ ለኮንግረስ አባላቱ ተናግረዋል። የሀገሪቱ ዜጎች እንደ አንድ ቡድን፣ እንደ አንድ ሕዝብና የአሜሪካ ቤተሰብ አንድ ላይ መቆም እንዳለባቸው የገለጹ የትራምፕ ንግግር 40 ሚሊዮን የሚሆኑ ሰዎች በቴሌቪዥን እንደተከታተሉት ይገመታል። የውጭ ግንኙነትን በሚመለከት ሲናገሩ ደግሞ የሰሜን ኮሪያ መሪን ኮንነዋል። ገደብ የለሹ የፒዮንግያንግ የኒውክሌር መሳሪያ ፍላጎት በቅርቡ የሀገራቸውን ደህንነት አደጋ ላይ እንዳይጥልም አስጠንቅቀዋል። ይህ እንዳይሆንም በከፍተኛ ደረጃ ሀገሪቱ ላይ ጫና እየፈጠሩ መሆናቸውን አስታውቀዋል። ትራምፕ ከሰሜን ኮሪያ ለሸሸውና ለኮንግረሱ ያደረጉት ንግግር ታዳሚ ለነበረው ሰሜን ኮሪያዊ አቀንቃኝ ጂ ስዌንግ ሆም ምስጋና አቅርበዋል። በሶሪያና ኢራቅ በአክራሪ እስላማዊ ኃይሎች ተይዞ የነበረ ግዛት ሁሉ ነጻ መሆኑን የተናገሩት ትራምፕ አይኤስ ሲሸነፍ ትግላችንን እንቀጥላለን ብሏል። ከእሳቸው በፊት የነበሩ ሁለት ፕሬዝዳንቶች ለኮንግረሱ መሰል ንግግር ሲያደርጉ ያተኩሩ የነበረው በአፍጋኒስታን በምታደርገው ጦርነት ላይ ነበር። በሀገሪቱ የደህንነት ጸጥታ ሁኔታ ማሽቆልቆልን በማመን የአሜሪካ ጦር ኃይል ግን በዋዛ የሚበገር እንዳልሆነ ተናግረዋል። በንግግራቸው ሩሲያ ከቻይና ጋር አንድ ላይ ተቀናቃኝ ሲሉ የጠቀሷት አንድ ጊዜ ብቻ ነበር። የማሳቹሴትስ ኮንግረስ አባልና የቀድሞ ፕሬዝዳንት ጆን ኤፍ ኬኔዲ የቅርብ ቤተሰብ የሆነው ዲሞክራቱ ጆሴፍ ኬኔዲ የትራምፕን አንድ ዓመት የስልጣን ዘመን በሁከት የተሞላ ብሎታል። በስልጣን ዘመናቸውም አሜሪካ እየተከፋፈለች እንደሆነች ገልጿል። ዜናውን ያገኘነው ከቢቢሲ ነው።
A job well done.
የግብጽ የተቃዋሚ ፓርቲዎች ቡድን በአገሪቱ ሊካሄድ የነበረውን ፕሬዝዳንታዊ ምርጫ ዲሞክራሲያዊነት የጎደለው በመሆኑ እንዲቋረጥ ጥሪ አቀረቡ። ይህንን አስመልክቶ አብይ ግርማ ተጨማሪ አለው።
የግብጽ ተቃዋሚ ፓርቲዎች ጥምረት ቡድን በሀገሪቱ ሊካሄድ የነበረው ፕሬዝዳንታዊ ምርጫ እንዲሰረዝ የጠየቁት ለፕሬዝዳንታዊ ምርጫው ብቁ ተፎካካሪ ይሆናሉ የተባሉ እጩዎች አንድም እየታሰሩ ሌላም ደግሞ የምርጫ ቅስቀሳ እንዳያደርጉ ተጽዕኖ እየተደረገባቸው ነው በሚል አቤቱታ ምክንያት ነው። 8 የሀገሪቱ ተቃዋሚ ፓርቲዎችና ሌሎች 150 የሀገሪቱ የዲሞክራሲ አቀንቃኝ ታዋቂ ግለሰቦች ባወጡት አዲስ መግለጫ ግብፃውያን ከምርጫ ተሳትፎ እንዲታቀቡ የሚመክርና የፕሬዝዳንት አልሲሲ የምርጫ ሂደት ስርዓት ነፃ ያልሆነና ተፎካካሪዎችን በተጽዕኖ ስር የሚያስገባ ነው በማለት አቋማቸውን ገልጿል። በካይሮ በተካሄደ የጋዜጣዊ መግለጫ በተቃዋሚ ጎራ ተርታ እውቅና ያላቸው አብዱል ገሊል ሙስጠፋ ይህ እብደት የተሞላበት አካሄድ ለማናችንም አያዋጣንም፣ ወደ አእምሯችን ተመልሰን ስለ ሀገራችንና ስለ ሕዝባችን ብቻ ማሰብ ይገባናል ብለዋል። የግብጽ ፕሬዝዳንት አልሲሲ የ2014 የፕሬዝዳንታዊ ምርጫ ብቸኛ ተፎካካሪ የነበሩት ሐምዴን ሳባሂ በበኩላቸው ግብፃውያን በምርጫው ወቅት ከቤታቸው እንዳይወጡ ጥሪ አቅርበዋል። የቀድሞው የግብጽ ጀነራል ሳሚ አማን ፕሬዝዳንታዊ ምርጫውን ለመሳተፍ በሚያደርጉት ሂደት በሀገሪቱ ደህንነት ኃይሎች መታሰራቸው አልሲሲን የበለጠ እያስተቻቸው ይገኛል። በግብጽ እየታየ ባለው አምባገነናዊና ዲሞክራሲያዊ መሰረት የሌለው የምርጫ ሂደት ተቃዋሚ ፓርቲዎችም ሆነ የአገሪቱ ዜጎች ተቃውሟቸውን እንዲያሰሙና ነፃ የምርጫ ስርዓት እንዲኖር በርካቶች ጥሪያቸውን እያስተጋቡ ይገኛሉ።
በ25ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር አርሴናል ሲሸነፍ ሊቨርፑል 3-0 ከሜዳው ውጭ ረቷል። ይህንን አስመልክቶ ተጨማሪ አለን። በ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ማክሰኞ ምሽት 3 ጨዋታዎች በተያዘላቸው ቦታና ሰዓት ተደርገዋል።
ከህዳር ወር ጀምሮ በወራጅ ቀጠና ስር ሲገላበጡ የቆዩት በካርሎስ ካርቫሃል የሚመሩት ስዋንሴ ሲቲዎች መድፈኞቹን ከኋላ ተነስተው 3-1 ከረቱ በኋላ ሌሎች የ25ኛ ሳምንት መርሃ ግብሮች እስኪካሄዱ ድረስ ከቀዩ ቀጠና መውጣት ችለዋል። በ33ኛው ደቂቃ ሜሱት ኦዚል በድንቅ ሁኔታ ያሻገራትን ኳስ ናቾ ሞንሬል ወደ ግብ መቀየር ቢችልም የስዋንሴን ተደጋጋሚ የማጥቃት ሙከራ መቋቋም አቅቶት የነበረው የአርሰናሎች የኋላ ክፍል በሚሰራቸው ተደጋጋሚ ክፍተቶች ታግዘው በ60 ሰከንዶች ልዩነት በሳም ክሉከስ አማካኝነት በእኩል 1 አቻ የመጀመሪያውን አጋማሽ አጠናቀዋል። ከረፍት በኋላም ከስህተቱ ያልተማረ የሚመስለው የመድፈኞቹ የተከላካይ ክፍል በሶስት አጥቂዎች መሃል ሙስጣፊ ከቼክ ጋር ተባብረው በሰሩት ስህተት ጆርዳን አየው ለቡድኑ ሁለተኛውን ለራሱ የመጀመሪያውን ግብ በ61ኛው ደቂቃ ማስቆጠር ችሏል።
Футболіст Шахтаря. Якщо дивитися на його статистику, на його біографію, як помиляється Петер Чех! У простій ситуації дарує м'яч Сванзі, дарує м'яч Джордану.
ከጎሉ መቆጠር በኋላ የአቻነት ውጤት ሲፈልጉ የነበሩት የአርሰን ዊንገር ልጆች ሳይሳካላቸው ቀርቶ በመልሶ ማጥቃት በ84ኛው ደቂቃ ሶስተኛውን ግብ ከተጋጣሚያቸው ተቀብለው ጨዋታውን አገባደዋል። ከድሉ በኋላ አስተያየታቸውን የሰጡት የባለሜዳዎቹ አለቃ ካርሎስ ካርቫሃል ከዚህ በፊት ከሌሎች ቡድኖች ጋር ሲጫወቱ እንደሚያደርጉት ኳሱን ተቆጣጥረው ሊጫወቱ እንደሚችሉ ቀድመን እናውቅ ነበር። እስካሁን ድረስ ምንም ማድረግ አልቻልንም ነበር። አሁን ግን ትክክለኛው ጎዳና ላይ ያለን ይመስለኛል። አሁን ድጋሚ መተንፈስ ጀምረናል። ጨርሶ እስትንፋሳችን አልቆመም። ድሉም ልክ እንደ ማር ጣፋጭ ነበር ሲሉ ተደምጠዋል። የተሸናፊ ቡድን አለቃ ዊንገር በበኩላቸው በመከላከሉ ረገድ እጅግ ደካማ ነበርን፣ ስዋንሴ ሲቲዎች በተቃራኒው ዲሲፕሊንና ለጎል የተጠሙ ነበሩ ብለዋል።
We were not disciplined enough to stop the goal, and second and the third goal, I would say, are a little bit, we don't even.
ከሁለት ተከታታይ ሽንፈት በኋላ ወደ ሃደርስፊልድ የተጓዙት ቀያዮቹ ባለሜዳዎቹን 3-0 ረትተው ተመልሰዋል። 75% የኳስ ቁጥጥር የነበራቸው ሊቨርፑሎች በ26ኛው ደቂቃ ኮንትራቱ በክረምቱ በሚጠናቀቀው ኤሜሪ ካን አማካኝነት የመክፈቻውን ግብ ያስቆጠሩ ሲሆን ለረፍት ወደ መልበሻ ክፍል ሊያመሩ በተጨመረው ደቂቃ ፌርሚኒዮ ሁለተኛውን ጎል አስቆጥሮ አጋማሹን ጨርሰዋል።
روبرتسون وفيرمينو كاد وإمري جان وبا با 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 جول جول.
ጨዋታው ሊገባደድ 13 ደቂቃዎች ሲቀሩት በኤሜሪ ካን ላይ በተሰራው ጥፋት መሐመድ ሳላ የፍጹም ቅጣት ምት ጎል አስቆጥሮ መርሃ ግብሩን 3-0 አገባደዋል። ከድሉ በኋላ የአሸናፊ ቡድን አለቃ የሆኑት የርገን ክሎፕ ከሁለት ተከታታይ ሽንፈት በኋላ ሃደርስፊልድን ድል ማድረጋችን የምንፈልገውና ወሳኝ የነበረ ሲሆን ይህንንም አሳክተናል ብለዋል። በሌላ ጨዋታ ወደ ለንደን ስቴዲየም ያቀኑት ክሪስታል ፓላሶች ከባለሜዳዎቹ ጋር 1 አቻ ተለያይተው 1 ነጥብ ይዘው ተመልሰዋል።
زوار لم يتصدى الكرة نسي نوبال والهدف، جول، وسام يعدل.
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ወደ እናንተ ሲደርሱ የነበሩ ዜናዎች ተጠናቀዋል። ዜናዎችን እየመራው ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የአማርኛ ቋንቋ አገልግሎት ዝግጅቶቻችን ጋር መልካም ቆይታ።